አርቲስት ብሌን ማሞን በአምባሳደርነት
እናመሰግናለን።
አርቲስት ብሌን ማሞን በክብር እንድትጋብዙልኝ ጠይቃለሁ።
ሞቅ አድርጋችሁ። የደብረ ብርሃን ከተማ ተወላጅ ናት። እዚሁ ተወልዳ ያደገች ከያኒ ተዋናይ፣ የፊልምና የድራማ ተዋናይ ናት። እንኳን ደህና መጣሽ።
አምባሳደር ብሌን ማሞ በጣም በክብር ነው ይሄንን ኃላፊነት የምንሰጣቸው። የሚያስተላልፉት መልእክት ይኖራል። ያው አርቲስት ናት፣ እህት ናት። እውነት ለመናገር የደብረ ብርሃን ደግሞ እንቁ ልጅ ስለሆነች በዚሁ አጋጣሚ ከፍ ያለ ክብርና ምስጋና ላቀርብ እፈልጋለሁ።
በጣም እናመሰግናለን።
ያው አምባሳደርነትን አስመልክተው መልእክት እንዲያስተላልፉ፣ ያው አምባሳደር ስለሆኑ ነው አንቱ ያልኩት ማለት ነው።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የደብረ ብርሃን የስራ አመራሮች በሙሉ እንዲሁም የተከበሩ ከንቲባችን አቶ ካሳሁን እንዲሁም ምክትል ከንቲባችን እና የባህል ቱሪዝም ኃላፊዎች፣ የባህል ቱሪዝም ሚኒስቴር ኃላፊ፣ እዚህ የምትገኙ እንግዶች በሙሉ እግዚአብሔር ያክብርልኝ። የተወለድኩበት ሀገር ላይ ሹመት አግኝቻለሁ። እንግዲህ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እና እንደ መልእክት ሳይሆን እንደ ማሳሰቢያም ቢሆንልኝ፣ ሸዋ ላይ ብዙ ነገር አልተሰራም ሁሌ ይባላል። እውነትም አልተሰራም። ሸዋ ላይ የተወሰነ እንቅስቃሴ የማየው በነ ያሬድ ሹመቴ አማካኝነት ነው። ፌስቡክም ላይ ዩቱብም ላይ የተለያዩ የ social media ዎች እንትን ላይ የማየው የእነ ያሬድ ሹመቴን እንቅስቃሴ ነው እና እኔም ተንቀሳቅሼ አላውቅም ሸዋ ላይ እና ለራሴ ምክንያት መስጠት አይደለም፣ ጥፋተኛ ነኝ። ከአሁን በኋላ እሰራለሁ፣ ሸዋ ቱሪዝም ላይ እሰራለሁኝ። አሁን እየሰራሁም ነው። የተወሰነ የባህል አልባሳቶችን፣ ጌጣጌጦችን ምናምን ለማስተዋወቅ እየሞከርኩኝ ነው። ግን በደንብ እንድበረታታ ያደረጉኝ የደብረ ብርሃን ወጣት አመራሮች የምታዩቸው አቶ ካሳሁን፣ የባህል ቱሪዝም ኃላፊው አቶ ታሂር ወጣቶች ናቸው። የምንለው ነገር ይሰማል፣ የሚሉት ነገርም ደስ ይላል፣ ከልባችን ይገባል። በደንብ ተግባብተንም መስራት እንችላለን ብዬ አስባለሁኝ። በዚህ አጋጣሚ እናንተንም በጣም ነው የማመሰግነው። እግዚአብሔር ያክብራችሁ።
በጣም እናመሰግናለን። አቶ ካሳሁን እዛው እዛው ብሌን